ጤና ይስጥልን። እንኳን ወደዚህ አስደናቂ ጉዞ በደህና መጡ። ዛሬ በዓለም ዙሪያ በሚሊዮኖች የሚቆጠሩ ሰዎች ልብ ያሸነፈው ቸኮሌት እንዴት እንደሚሰራ አብረን እንመለከታለን። ይህ ጣፋጭ ምግብ ከየት እንደመጣ ታውቃላችሁ? ሁሉም የሚጀምረው ከዚህ አስደናቂ ዛፍ ነው፣ የካካዋ ዛፍ። የካካዋ ፍሬዎች በደንብ ሲበስሉ በጥንቃቄ ከዛፉ ላይ ይቆረጣሉ። እያንዳንዱ ፍሬ በውስጡ ነጭ እና ለስላሳ የሆኑ የካካዋ ፍሬዎች ወይም beans ይዟል። እነዚህ ፍሬዎችን ለቸኮሌት መመረት መሰረታዊ ጥሬ ዕቃዎች ናቸው። ፍሬዎቹ ከተሰበሰቡ በኋላ ይከፈታሉ እና በውስጣቸው ያሉት ፍሬዎች ከነጭ ሽፋናቸው ጋር ይወጣሉ። እነዚህ ፍሬዎች ለብዙ ቀናት እንዲፈሉ ይደረጋሉ። ይህም ጣዕማቸው እንዲዳብር ያደርገዋል። ፍሬዎቹ ከፈሉ በኋላ በፀሐይ ላይ ወይም በልዩ ማድረቂያ ውስጥ እንዲደርቁ ይደረጋሉ። ይህ እርጥበታቸውን በማስወገድ ለቀጣይ ሂደት ያዘጋጃቸዋል። የደረቁት የካካዋ ፍሬዎች ለጥሩ መዓዛና ጣዕም እንዲኖራቸው ይደረጋሉ። ልክ ቡና እንደሚጠበሰው ማለት ነው። ከተጠበሱ በኋላ ፍሬዎቹ ይፈጩና ውጫዊ ሽፋናቸው ይወገዳል። የቀሩት ቁርጥራጮች nibs ይባላሉ። እነዚህ nibs ኦች ተፈጭተው ወፍራም ፈሳሽ ይሆናሉ። ይህ የካካዋ liquor ይባላል። የካካዋ liquor ኡን ስንጭነው ሁለት ዋና ዋና ምርቶችን እናገኛለን፦ የካካዋ ቅቤና የካካዋ powder። የካካዋ ቅቤው ለቸኮሌት ለስላሳነት ይሰጠዋል። Powder ኡ ደግሞ ለቀለሙና ለጣዕሙ። አሁን እነዚህ ንጥረ ነገሮች የካካዋ liquor፣ ቅቤ፣ ስኳር፣ ወተት አዋህደን conching በሚባል ሂደት ለብዙ ሰዓት እንፈጫለን። ይህ ለስላሳና አንጸባራቂ ቸኮሌት ለማግኘት ይረዳናል። በመቀጠል tempering እናደርጋለን። ይህም ቸኮሌቱን በትክክል እንዲጠናከር ያደርገዋል። የተዘጋጀውን ቸኮሌት ወደ ተለያዩ ቅርጾች እናስገባለን። ከቀዘቀዘና ከጠነከረ በኋላ ቸኮሌቱን ለመብላት ዝግጁ ይሆናል ማለት ነው። አንድ አማካኝ ሰው በዓመት ከ6 ኪሎ ግራም በላይ ቸኮሌት ይበላል ተብሎ ይገመታል። የቸኮሌት ኢንዱስትሪ በዓለም አቀፍ ደረጃ በመቶ ቢሊዮን የሚቆጠር ዶላር ገቢ የሚያስገኝ ግዙፍ ኢንዱስትሪ ነው። እናም ሁላችንም የምንወደው ቸኮሌት በዚህ መንገድ ነው የሚሰራው። ነገር ግን ቸኮሌት እንዴት የምንመገበው ምግብ ሊሆን ቻለ? ቸኮሌት የመጣው ከሜሶ አሜሪካ ወይም አሁን ሜክሲኮ እና መካከለኛው አሜሪካ ሲሆን ከ3000 ዓመታት በላይ ታሪክ አለው። ጥንታዊ ማያውያንና አዝቴክ የካካዋ ፍሬዎችን እንደ ቅዱስ አድርገው ይቆጥሩ ነበር። በጥንት ጊዜ ቸኮሌት የሚጠጣ መጠጥ እንጂ የምንበላው ጠንካራ ምግብ አልነበረም። ብዙ ጊዜ መራራና ቅመም የተሞላበት ነበር። ጥቁር ቸኮሌት ከፍተኛ የካካዋ ይዘት ያለው ጸረ oxidant ንጥረ ነገሮችን ይዟል። በልብ ጤና ላይ በጎ ተጽዕኖ እንዳለው ይታመናል። ነገር ግን እንደ ማንኛውም ምግብ ቸኮሌት የራሱ ጥንቃቄ የሚሹ ጉዳዮች አሉት። በተለይ የወተት ቸኮሌት ከፍተኛ የስኳርና የካሎሪ መጠን ስላላቸው በብዛት መመገብ ለክብደት መጨመር ሊዳርግ ይችላል። ቸኮሌት የተወሰነ የካፌን መጠን ይዟል። ለካፌን ስሜታዊ የሆኑ ሰዎች ብዙ መመገብ የለባቸውም። አንዳንድ የቸኮሌት አይነቶች የወተት ወይም የለውዝ ምርቶችን ስለሚይዙ ለ allergic ሰዎች ሊዳርጉ ይችላሉ። በዓለማችን ላይ ትልቁ የካካኦ አምራች ሀገር አይቮሪ ኮስት ናት። በዓለም ላይ የዓለም የቸኮሌት ቀን ወይም ደግሞ World Chocolate Day በየዓመቱ ሐምሌ 7 ይከበራል። እንግዲህ በሚቀጥለው ጊዜ ቸኮሌት ሲመገቡ ከካካዋ ዛፍ እስከ እጆ ድረስ ያለውን አስደናቂ ጉዞ ያስቡ። ይህ ጣፋጭ ምግብ እንዴት እንደሚሰራ መረዳት የበለጠ ጣፋጭ ያደርገዋል። ስለተመለከታችሁ እናመሰግናለን። ለሌሎች አስደሳች መረጃዎች subscribe ማድረግ እንዳይረሱ። መልካም ጊዜ።